ልብማ መቼም ስመ ሞክሼ እህቴ፣ ከሀገርሽ መራቅሽ መቼም በድሎሻል። አባትሽ ይንገሩሽ፣ እሳቸው ያዩትን እንዳታይ አድርጎሻል። ለምን አትይኝም? አየሽ ራኪዬ፣ አንቺ ዶናት በቀር ማክዶናልድ፣ ሃምበርገር ስኳሬን አታውቂም። ፉርኖ በጆንያ፣ ፉርኖ በኩርኩር ሲሸከም ነበር። ራኬብ እህቴ፣ ሳምቡሳና ጃፓን አታውቂም። ቀዝቃዜ የአውባዲን ፓስቲ የሚያቋምጥ ምግብ በሳፍራ ሰተቴ፣ እርድ ያወዛው ፓስታ፣ የባቄላው ፉል፣ የፈታን ፍታ መች ቀመስሽው አንዴ፣ መች አየሽው ላፍታ ዘመን የጻፈውን የአገር ሜኑ ተርታ፣ የአባት አያትሽን የጥንት ትዝታ፣ የመሐመድ ጀማል የቢቂላ ሻይ ቤት የቅመም ሻይ በራድ ቡሾች የከበቡት መች ታውቂያለሽ ለበን እርጎና ሚጥሚጣ በጎድጓዳ ሳህን ተሞልቶ ሲመጣ። ለመሆኑ ራኬብ እናንተ ሀገር አለ የማይነጣጠል ጠጅና ስብ ጮማ፣ የመብል ወግ አርማ፣ ቆጮ፣ ክትፎ፣ ዶሮ፣ ጣት የሚያስቆረጥም የቦዘና ሽሮ፣ አዋዜ ከሐሞት ቃሪያና ቆጭቆጫ ተማርጦ የሚቀርብ ሚጥሚጣ ከዳጣ፣ ቂጣ፣ አነባበሮ፣ ጭኮ፣ በሶ፣ ቋንጣ፣ ጨጨብሳና ፍርፍር፣ አምባሻ፣ ጥህሎ፣ ጠላ፣ ፊልተር ጠላ፣ ዱቃም ሆነ ሴሎ፣ እንጀራ ሳለ ወይ የእውነት እንጀራ ዓይን ያለው ጠርዝ ያለው በምጣድ ይኮራ ነው? ስሙን ብቻ ነው የምትጋግሩት? ማዕረግ የለውም ማኛና ሰርገኛ ጥቁር ከነጭ አይነት፣ ማገዶ ኤሌክትሪክ ምጣዱ መጥበሻ እውነት ነው መብሰሉ ጤፏ ለማሰሻ። ስመ ሞክሼ እህቴ፣ kindergarten እንጂ የቄስ ትምህርት ቤት የለም እናንተ አገር። ፊደል በስንደዶ መማር ብሎ ነገር ወጉም አይነገር። የመምሬን ጠላት አንጠልጥሎ ገደል እያሉ መዘመር፣ በኔታ ጉሮሮ እሰይ ጠጅ እንቆርቆር እያሉ መፈከር የለም አሉ እዛ አገር። ስሚ እንጂ ራኪዬ፣ ዋ ባወቅሽው ምነው የአብዱል ዋሴን ፊልሞች የሲኒማ ጣዕም፣ ዓይን የሚስበውን የጭንቃን ሬክላም፣ የሁስዬን ድካም። ስመ ሞክሼ እህቴ፣ እንደ አገርሽ ጮኸሽ እንደ አየርሽ ለብሰሽ የደም ያጥንትሽን የማንነት ንጥረት የህልውናሽን ዘፍጥረት ለመጥራት አስበሽ ካላደግሽ አልመሽ ካልቆጨሽ ይከለሳል ስምሽ፣ ጉሽ ይሆናል ደምሽ፣ ይራቆታል ባህልሽ፣ ይረሳል አገርሽ። ለመሆኑ ራኪ አለ ወይ እዛ አገር በምድር አሜሪካ እንቁጣጣሽ፣ ገና፣ ፍልሰታ፣ ጽጌ ጾም፣ ሁዳዴ፣ ፋሲካ ኦሪጂናልነቱ ተከብሮ የሚጠራ ትንግርቱን ያሳየ ከግሸን ተራራ አላችሁ ወይ መስቀል? አለ ወይ ደመራ? አለ ወይ እዛ አገር 44ቱ ታቦት፣ ብዙ ደብር ገዳም፣ የሕዝቡ ቤተ እምነት፣ ዓለም ያላየው ቅርስ ኮርቶ የሚጠራበት? ፈረንጅ አገር አለ ጥንተ ሙሴ ጽላት እየመጣ የሚያየው መልከ ብዙ ቱሪስት? ስመ ሞክሼ እህቴ፣ ታውቂያለሽ ስለ አክሱም ከድንጋይ ታንጾ በድንጋይ ተጽፎ ታሪክ ስለሆነው የስልጣኔ አርማ፣ ስለ ላሊበላስ ኢትዮጵያዊ ማማ ቋጥኝ ተፈልፍሎ ነፍስ እንደሚዘራ ስላሳየንበት ስምንተኛ
ሜክሲኮ ፖሊስ ሆስፒታል ጎን በሚገኘውና ለአካል ጉዳተኞች ምቹ ተደርጎ በተሰራው ብርሃን ለህፃናት ህንፃ ሁለተኛ ፎቅ፣ ስልክ 0115577357። ልዩነታችን እንደ ስማችን ብስራት መሆናችን። ብስራት የአካል ጉዳተኞች መገልገያ መሳሪያዎች ማዕከል የብስራት ፕሮሞሽን እህት ኩባንያ።
ጣፋጭ መስመር።
ዩኒቨርሲቲ በፊት high school እና elementary ዋናው ተግዳሮቱ የሚበዛበት ጊዜ፣ ተስፋ የምትቆርጭበት ጊዜ። አንድ ደግሞ በጣም የማስታውሰውን ነገር ልንገርሽ ወይኗ፣ አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪሽን እንደጨረሽ እኔና አንቺ በሬዲዮ ፕሮግራም ተገናኝተን ነበር። ዩኒቨርሲቲ አስተማሪ መሆን እየቻልሽ በማዕረግ ተመርቀሽ ተግዳሮት ሁሉ ገጥሞሽ እንደነበር አስታውሳለሁ። የትምህርት ቤት ጊዜሽን በአጠቃላይ ወደኋላ ተመለሽና ለአድማጮችም ትምህርት እንዲሆን እስኪ ጥቂት ነገር ንገሪ።
ያው ሁለተኛ ደረጃም ከባድ ነበር። ምክንያቱም አስተርጓሚ አለም፣ ያው ወቅቱን ስታየው ከ15 ዓመት ወደኋላ መለስ ስናይበት ጊዜ ስለነበረ ማለት ነው። ከዛ በኋላም ያሉ ተግዳሮቶች ቀላል አልነበሩም፣ ከባድ ናቸው። ያው በትግል ግዴታ እንደ ተማሪ ማድረግ ያለብኝ በማድረግ በማንበብ ምናምን የተወጣንበት ሁኔታ ነው ያለው። ከዛም ባለፈ ግን ምን አለ መሰለ፣ ልክ የመጀመሪያ ዲግሪያችንን እንደተመረቅን BA ው ማለት ነው በማዕረግ ስለነበረ የተመረቅነው። በዛ አጋጣሚ ባለቤቴም አንዱ ነበረ። ሁለታችንም ዩኒቨርሲቲ ነው ተገናኝተን የተጋባነው እና እሱም BA ውን በማዕረግ ነበረ የጨረሰው። ይሄ ማለት ምንድነው? በከፍተኛ ውጤት ስትመረቅ ዩኒቨርሲቲው እዛው ያስቀራል። እዛው አስቀርቶ መምህር እንድንሆን ነው ያደርጋል። ሁለታችንም እንደዛ ነበርን። አዳማ ድረስ ሄዶ ስልጠና ምናምን ለእጩ መምህራን የሚሰጥ ስልጠና ምናምን ነበረ። እኛ አንዱ ነበረን። ከዛ በኋላ ምን ሆነ መሰለ፣ ቅጥር ሙሉ ተዋውለን ምናምን ጨርሰን ልክ አዲስ አበባ ዩኒቨርሲቲ ሲደርስ ያው እኛ አለመስማታችን ሲታወቅ ነው ቅጥሩ የተያዘብን። ይህ ታውቀዋለህ። መለስ ሳስበው ያን ወቅት እንዴት ማለፍ እንደቻለ ራሱ በጣም ነው እንትን የሚለው። ምክንያቱም በዛን ጊዜ ተስፋ ይኖራል። ተምረህ ጨርሰህ ከዛ በኋላ ወደ ስራ መግባት፣ በተለይ ደግሞ የሚጠበቅብህ የትምህርት ዝግጅቱ ካለ ፈቃደኛ አይደሉም። አንዳንድ ጊዜ ዊልቸሩን ተሸክመው ጓደኞቻቸው ናቸው አውጥተው ልጆች የሚማሩት። በዚህ ምክንያት በጣም ብዙ አካል ጉዳተኛ ትምህርቱን ያቋርጣል። በአጠቃላይ ስታየው አዲስ አበባ ዩኒቨርሲቲ የአካል ጉዳተኞች መብት ጥበቃ፣ ሰብአዊ መብት አያያዝ ላይ እጅግ በጣም በጣም ብዙ ነገር ይቀረዋል። ብዙ ነገር መስራት መቻል አለበት። ይሄ ዝም ብሎ በበጎ ፍቃድ በችሮታ የሚሰጥ ሳይሆን መብት ነው። ገብቶሃል? ኢትዮጵያ ያጸደቀቻቸው ብዙ ዓለም አቀፍ የአካል ጉዳተኛ መብት ስምምነቶች አሉ፣ ሀገር አቀፍ ሕጎች አሉ። እና ያው አመራሮቹ ምን ያህል ያውቁታል የሚለው ነገርም በጣም እንትን ነው፣ አሳሳቢ ነው። ተግባራዊ እየተደረገ አይደለም። እና እኛ ይህን ሁሉ challenge ኦች አልፈን ነው ለዛሬ በቃ ነው። እውነቴን ነው የምልህ፣ በራሴ እኮራለሁ። እንደ ሴትነቴ መስማት የተሳነኝ ብሆንም ያለውን ተግዳሮት አልፌ መመረቅ መቻሌ ቀላል አይደለም። እውነት ነው። አሁን ባለው በአዲሱ ፖሊሲ PhD ለመመረቅ ግዴታ ህትመት ያስፈልጋል በ international ደረጃ ጆርናሎች። ያ አሁን እኔ ሶስት አሳትሜ ነው ያለፍኩት። ይሄ ምንድን ነው? እንደ ተማሪ እኔ ማድረግ የሚገባኝን ነገር ልወጣ ግዴ ይለኛል፣ ግዴታ ያስገባኛል ዩኒቨርሲቲው። ግዴታዬን ተወጥቻለሁ፣ ግን ዩኒቨርሲቲው ደግሞ እንደ ተቋም ምን አድርጓል፣ ግዴታውን ተወጥቷል ወይ ብለህ ስታስበው ምንም ማለት በምንችልበት መልኩ ነው ያለው። ብቻ ተወጥተነዋል እላለሁ። ይህን ይመስላል።
ወይኗ ለእኛም ኩራታችን ነሽ። እጅግ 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 በጣም እንኮራለን። አንድ ነገር መጠየቅ እፈልጋለሁ። በጣም ጀግና ነሽ። በበርካታ የዓለም ሀገራት ዞረሻል። ብዙ ነገሮችን ለማየት ችለሻል። ኢትዮጵያን ከሌሎች ሀገራት ጋር ስታነጻጽሪው በይበልጥ መስማት ስለተሳናቸው ብናወራ ደስ ይለኛል። አንቺም መስማት የተሳነሽ ስለሆንሽ ያሉትን ተግዳሮቶች ከሌሎች ሀገራት ጋር እንዴት ታየዋለሽ?
አይወዳደርም። ያው እንዳልከው እኔ አፍሪካም ኤሽያም አውሮፓም በስራ አጋጣሚ የተለያዩ ምክንያቶች ያየሁበት አጋጣሚ ነበረ እና ኧረ ለማወዳደር የሚቀርብም አይደለም። በሌሎች ሀገራት እኮ ከመስማት የተሳናቸው ቁጥር በላይ የአስተርጓሚዎች ቁጥር ነው።